ገደለው። ለውዬ ለው ለው ለውዬ ማንነት የራስ ነው፣ ሃይማኖት የግል ነው፣ ሀገር የጋራ ነው። ቁልፉና ማሰሪያው ኢትዮጵያዊነት ነው። ለውዬ ለውዬ ለው ለው ለውዬ በአዲሱ ዓመት በአዲሱ ዓመት የለም ሞት።
በአዲሱ ዓመት በአዲሱ ዓመት የለም ሞት።
አበባ ደይ አበባ ደይ ሞት ለገዳይ።
አበባ ደይ አበባ ደይ ሞት ለገዳይ።
በመስከረም በመስከረም ሰላም ሰላም።
በመስከረም በመስከረም ሰላም ሰላም።
የመስቀለታ የመስቀለታ በአንድ ገበታ።
የመስቀለታ የመስቀለታ በአንድ ገበታ።
በአዲስ ዘመን በአዲስ ዘመን ይብቃ በለን።
በአዲስ ዘመን በአዲስ ዘመን ይብቃ በለን።
ያ ወገኔ ዛሬ ምን አለ አትንኩኝ አለ።
ያ ወገኔ ዛሬ ምን አለ አትንኩኝ አለ።
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን መልሱ እያለ ሲዘምር ዋለ።
ማንነቴን አልሸጥም አለ አሻኝም አለ።
ማንነቴን አልሸጥም አለ አሻኝም አለ።
ስሙት ወገኔ አትለኩሱበት፣ እዩት ወገኔ አታፍጥጡበት። በአዲሱ ዓመት አዲስ ብስራት፣ በአዲሱ ዓመት አዲስ ብስራት።
አቢሳሌም።
ጤና ይስጥልኝ ሰለሞን።
እንኳን ደህና መጣሽ። አመሰግናለሁ ጥሬን አክብረሽ ስለመጣሽ።
እንኳን ደህና ቆየኸኝ። እኔም እንግዳ አድርገህ ስለጋበዝከኝ አመሰግናለሁ።
Okay፣ እንግዲህ አቢሳሌም በአማራው ትግል የተወሰነ እንግዲህ ረዘም ላለ ጊዜ ቆይተሻል። ዛሬ እስኪ በዚሁ ጉዳይ ላይ አንዳንድ ነገሮችን እያነሳን እንወያያል። እስኪ ስለ ሚዲያ እናውራ። የአማራ ሕዝብ በዲያስፖራ ያለው አገር ቤት ያለውን ትግል መርዳት የሚችለው ግንባር ቀደሙ ዋነኛ መንገድ የምንለው በሚዲያ ነው። ይህን ሚዲያ እስካሁን ድረስ አማራው አንድ የተጠናከረ ሚዲያ ይዞ መውጣት አልቻለም። ምን ይመስልሻል ለዚህ ችግሩ? ወይንስ ምንስ ማድረግ አለበት ይህን ችግር ለመፍታት?
አዎ፣ በተለያዩ ጊዜ ለረጅም ዓመታት አማራው በኢትዮጵያ አንድነት ፖለቲካ ውስጥ ነው የቆየው፣ እድሜ ልኩን ማለት ይቻላል። እና የአማራ ብሔርተኝነት እንቅስቃሴ ለአማራው ሕዝብ አዲስ ነው። አዲስ እንደመሆኑ መጠን ቶሎ ሊቀበለው አልቻለም ይመስለኛል። የተጠናከረ ሚዲያ እንዳይኖረንና የተጠናከረ ሚዲያ ገንብተን የራሳችንን ብሔርተኝነት እንዳንቀሳቀስ ምንድነው እንዳናንቀሳቀስ የሆንበት የመጀመሪያው ምክንያት የአማራ ሕዝብ አሁንም ሙሉ ለሙሉ ብሔርተኛ መሆን አለመቻሉ ይመስለኛል። ከብሔርተኝነቱ ይልቅ በአንድነት politics ውስጥ ሰፊ ድርሻ አለው አሁንም። በዛ ምክንያት ይመስለኛል ሚዲያው ላይ ብዙ መስራት ያልተቻለው። ኢትዮጵያዊነቱን የሚወደውን ያክል ለአማራነቱ ቅድሚያ አልሰጠም። የአማራ ሕዝብ ኢትዮጵያ የኔ ናት ብሎ ስለሚያስብ የአማራውን ሕዝብ ትግል የሚፈለገውን ያክል support አላደረገውም። ምክንያት አድርጌ የማቀርበው ነገር የአማራ ብሔርተኝነት ጸረ ኢትዮጵያዊ ነው ብሎ ማሰቡ ይመስለኛል። በተለያዩ ጊዜ የብሔርተኝነት እንቅስቃሴ ውስጥ የቆዩ ድርጅቶች ወይም የቆዩ ህዝቦች ጸረ ኢትዮጵያዊ እንቅስቃሴ በማድረጋቸው የአማራውንም ብሔርተኝነት በጎሪጥ የመመልከት ነገር አለ። ስለዚህ ህዝቡ ተባብሮ አንድ ሚዲያ ገንብቶ ወደፊት ሊራመድ አልቻለም። ይሄ ይመስለኛል ዋናው ምክንያት የአማራን ብሔርተኝነት በጸረ ኢትዮጵያዊነት መፈረጁ ማለት ነው።
አዎ፣ እሱም እንደ አንድ ምክንያት ሊሆን ይችላል። በሌላ መልኩ ደግሞ ስታዩ በዲያስፖራ አሁን ብዙ ቁጥር ያለው ብዛት ቁጥር ያለው አማራ ይኖራል። እንበል ለምሳሌ 2000 አማራዎች በወር $20 ቢያወጡ እንግዲህ ከ40,000 በላይ ነው፣ ወደ $40,000 ይሆናል ማለት ነው። የተወሰነ ደረጃ መራመድ እንችላለን፣ ግን ይሄን ያክል መያዝ አልቻልንም። አሁን ካልሽው ችግር ተጨማሪ እኔ እንደማየው አለን ብለው የሚንቀሳቀሱት አማራዎች ራሱ ቆርጠው አልተነሱም እንጂ እንዳልኩሽ አሁን 2000 አማራዎች 5000 አማራዎችን ብትይዢ በወር $20 ማውጣት የሚችሉ $100,000 አለች። ትልቅ ሜዲያ ይኖርሻል ማለት ነው።
የአቅም ማነስ አይመስለኝም። አሁንም የአማራን ህዝብ ሚዲያው እንዳይገነባ ያደረገው የአቅም ማነስ አይመስለኝም፣ ወይም የ resource ችግር አይመስለኝም። የአማራ ድርጅቶች አሉ፣ የተወሰኑ የአማራ ድርጅቶች አሉ በአማራነት ዙሪያ የሚሰሩ። እነሱ ላይም ህዝቡ አመኔታ እንዳያደርግ አምኗቸው ከነሱ ጎን እንዳይንቀሳቀስ በእነሱ ስር ትግሉን እንዳያስቀጥል የተለያዩ ስም ማጥፋቶች ይደረጋሉ። አሁን ለምሳሌ የአማራን ድርጅቶች ወያኔን የመሰረታቸው የሚል ህዝቡ ውስጥ ውዥንብር የሚፈጥር ነገር ይደረጋል ሁል ጊዜ፣ ወይ ደግሞ የተለያየ ስም ማጥፋት ይደረጋል። ገብተዋል። ስለዚህ ህዝቡ አምኖ በእነዚህ ድርጅቶች ስር እንዳይንቀሳቀስ ስለሚደረግ ነው እንጂ የአማራ ህዝብ especially በዲያስፖራው ያለው የአማራ ህዝብ ገንዘብ አጥቶ አይደለም፣ ወይም ደግሞ የራሱን ሚዲያ የሚያቋቁምበትን ገንዘብ አጥቶ አይደለም። እውቀትም አለው፣ የተማረ ኃይል አለው። አማራ የተማረ ኃይል አለው። Resource ችግር የለበትም። ነገር ግን አመኔታ ይመስለኛል ድርጅቶችን አምኖ በማህበር የመንቀሳቀስ ነገሩ still ደካማ ነው። የተለያዩ የአማራ ድርጅቶች አሉ። ነገር ግን ከነሱ ጋር የመስራት ባህልን አላዳበረም። ለዚህም ዋናው እንትን ምክንያት አድርጌ የማስቀምጠው ብሔርተኝነቱ ነው። ብሔርተኝነቱ የሚጠበቅበትን ወይም የተፈለገው ደረጃ ላይ አለመድረሱ ይመስለኛል እንጂ የአማራ ህዝብ እንደ አማራ የሚደረግበትን ነገር ጠንቅቆ ከተረዳና ይህንንም መመከት የምችለው በአማራነት ስር ተደራጅቼ ነው ብሎ ያመነ ቀን የኃይል ችግር ያቆመዋል ብዬ ወይም የገንዘብ ችግር ያቆመዋል ብዬ አላምንም።
ያ እኔም እስማማለሁ ከአንቺ ጋር፣ የገንዘብ ችግር አይደለም። ለዛ ነው እኔም ያልኩሽ $20 በማውጣት አንድ ግለሰብ ላይ $20 ብትወስጂ ምንም የሚጎዳው ነገር አይደለም። ነገር ግን እነኚህ አሁን የተወሰነ ቁጥር ያለው አማራ መያዝ አልተቻለም። 2000 የሚሆን ከ2000 እስከ 5000 የሚሆን አማራዎችን በየወሩ ይህ ሚዲያ የአማራ ሚዲያ ነው፣ ለአማራ ሕዝብ ይጠቅማል ብሎ በቋሚነት መርዳት አለብኝ ብሎ የሚያስብና ይህን መርዳት የሚችል ማህበረሰብ መፍጠር አልተቻለም። ይሄ ችግር አሁን እኔ እንደማየው በዲያስፖራ 5000 የሚሆን የአማራ ብሔርተኛ የለም ብዬ አላምንም። አለ ከዛ በላይ ብዬ አስባለሁ። ነገር ግን እነኚህ ሰዎች ቆርጠው የተነሱ አይደሉም። ምክንያት ምናምን እንደዚህ የለም። ግራና ቀኙን ሰበብ አስባብ ሲፈጥሩ ይታያሉ። ያ ነገር መስሎ ይታየኛል ብዛት እንጂ እነኚህን ጠላቶቻችንን ራሱ በአንድነት ጎራም ያሉትን የጸረ አማራ ብሔርተኝነት የሆኑ ጎራዎችን አፍ ማስያዝ የሚችል ኃይል አለ። ጥሩ፣ ወደፊት ምን ማድረግ አለብን ብለሽ ታስቢያለሽ? ይህን ችግራችን ለመፍታት አሁን ያለውን ኃይል አቀናጅቶ አንድ ሚዲያ እንዲኖር ለማድረግ።
Okay፣ ከዛ በፊት ግን ስለ ቁርጠኝነት አንድ ነገር ማለት እፈልጋለሁኝ። በብሔርተኝነቱ ዙሪያ የአማራን ብሔርተኝነት ተቀብሎ በሚንቀሳቀሰው ህዝብ ቁርጠኝነት የለውም ብዬ አላምንም። ቁርጠኝነቱ አለ። ነገር ግን ለስራችን የሰጠነው ቅደም ተከተል ይመስለኛል። መጀመሪያ ማደራጀቱ ላይ ነው ብዙ የተሰራው በተለያዩ ድርጅቶች፣ በንቅናቄ ደረጃም ሊሆን ይችላል፣ በግብረ ኃይል ደረጃም ሊሆን ይችላል። መጀመሪያ ማደራጀቱ ላይ ነበር የተሰራው እና የቅደም ተከተል ችግር ነው እንጂ ቁርጠኝነት የለውም ብዬ አላምንም። የአማራ ብሔርተኝነት ቁርጠኝነት የለውም ብዬ አላምንም። ቁርጠኛም ስለሆነ ነው ይሄን ያህል ወያኔን challenge እያደረገ ያለው። ሌላው ምን መደረግ አለበት ብለህ ለጠየከኝ የተለያዩ እንቅስቃሴዎች እየተደረጉ ነው። የአማራ ሚዲያ ለመገንባት ጥናቶች ተደርገው ማለቃቸውን አውቃለሁኝ። የተግባር እንቅስቃሴ እንግዲህ ትልቅ ገንዘብ ይፈልጋል። ስፖንሰሮች እየተፈለጉ ነው። I think የሚመለከተው አካል ይፋ ያደርገዋል እንዴት ይሄንን ፕሮጀክት መርዳት እንዳለብን ይፋ ይሆናል። So ኃላፊነት ወስዶ ፕሮጀክት ነድፎ የሚንቀሳቀስን አካል support ማድረግ ነው። ሌላ ማድረግ የምንችለው ነገር ያለ አይመስለኝም። የአማራ ሚዲያ መገንባት የምንችለው ያው ፕሮጀክቶች ካሉ እነሱን support በገንዘብ support ማድረግ ነው።
Thank you፣ አመሰግናለሁ። ጥሩ አድርገሽ መልሰሽዋል። Yeah፣ እኔም በአማራ ብሔርተኝነት ዙሪያ ያሉ ለማለት እንጂ የአማራ ብሔርተኝነት ቁርጠኝነት አለው። የትግራዩን መንግስት እያርበተበተ ያለ እንቅስቃሴ ነው። ጥሩ፣ ወደሚቀጥለው ጥያቄ ስንሄድ አማራው ራሱን በኢትዮጵያዊነትና በአማራነት መሀል እየዋዠቀ ነው የሚሉ ሰዎች አሉ። ጥርት ብሎ አልመጣም። ዛሬ ስለ አማራነት ስትዩ ነገ ተነስቶ ኢትዮጵያ በሚሉት አዙሪት ውስጥ ይገባል የሚል አስተያየት ያላቸው ሰዎች አሉ። ይሄን ነገር እንዴት ታይዋለሽ?
እውነት ነው። የአማራ ህዝብ የኢትዮጵያ የእጁ ስራ ናት። ኢትዮጵያን የሚያክል ሀገር የገነባው የአማራ ህዝብ ነው እና ቀላል ቀላል እንትን ነው፣ logic ነው። የሰራከውን ነገር ማፍረስ አትፈልግም። የሰራከውን ነገር፣ ህይወትህን የገበርክበትን ሀገር ማፍረስ አትፈልግም እና አብዛኞቹ ሰዎች፣ እንደዚህ አይነት አቋም ያላቸው ሰዎች ምንድነው የሚያስቡት? አማራ እንደ አማራነቱ ከተደራጀ ኢትዮጵያ ትፈርሳለች። ይሄ ፕሮፓጋንዳ ለረጅም ጊዜ ተነግሯል። ስለዚህ ኢትዮጵያን ከመውደድ፣ ኢትዮጵያ እንዳትፈርስ ከመሻት ነው እንጂ አማራነታቸው ሳይቆጫቸው ቀርቶ ወይም አማራ ህዝብ ላይ የሚደርሰውን ፍጅት ሳይረዱ ቀርቶ አይመስለኝም። አሁን ግን ነገሮች more clear እየሆኑ የመጡ ይመስለኛል። ብዙ ነገሮች እየጠሩ ነው። የሌላውን ጸረ አማራነት በግልጽ እያየነው ነው። ይሄ ማንቂያ ደወል ይሆናቸዋል። እንደዚህ አይነት መሀል ላይ ለሚዋዥቁ አካላት አቋም እንዲወስዱ ያደርጋቸዋል። አማራ በየሚዲያው እየተዘለፈ ነው። በየሚዲያው ታሪኩ እየቆሸሸ ነው። በየሚዲያው ህይወቱን ገብሮ የሰራው ታሪክ፣ ያቆየው ታሪክ እየተደለዘ፣ እየተሰረዘ ሌላ የማናውቀው ታሪክ እየተነገረው ነው። አማራ ለክብሩ ቀናኢ የሆነ ህዝብ እንደመሆኑ መጠን ይሄ ያነቃዋል ብዬ አስባለሁኝ። ምክንያቱም አሁን ኢትዮጵያ የሚደረገውን ፍጅት፣ መፈናቀል፣ ጦርነት እንደ ኢትዮጵያዊ ነው እየደረሰብኝ ያለው ብሎ ሊያስብ ይችላል። ምክንያቱም ያው አማራ ብሎ አያስብም። More አማራ ኢትዮጵያዊ ነኝ ብሎ ስለሚያስብ እንደ ኢትዮጵያ ነው ራሱን label የሚያደርገው። ነገር ግን እነዚህ አካላት ስሙን እየጠሩ አንተ አማራ እያሉ ሲዘልፉት፣ አንተ አማራ እያሉ ሲያፈናቅሉት I think more clear እየሆነ የመጣ ይመስለኛል እና በቅርቡ በኢትዮጵያዊነትና በአማራነት መካከል የሚዋዥቁ አካላት አቋም ወስደው ከአማራ ብሔርተኝነት፣ ከአማራ ተጋድሎ ጎን ይቆማሉ ብዬ አስባለሁኝ።
እስካሁን ያሉበት ኢትዮጵያ አማራ ከተደራጀ ኢትዮጵያ ትፈርሳለች፣ ኢትዮጵያ የአባቶቻችን የስራ ውጤት ነች የሚሉት ነገር ስህተት ነው ማለት ነው። ይሄን ብለሽ ታምኛለሽ?
ብዬ አላምንም ማለት
አሚን ግልጽ ላድርግልሽ፣ ምንም የሚካድ ነገር አይደለም። አማራ ነው ኢትዮጵያን ጠፍጥፎ የሰራት።
አዎ
ይሄ ግልጽ ነው። ነገር ግን ስለዚህ ኢትዮጵያ እንዳትፈርስብን፣ አባቶቻችን የሰሯት ኢትዮጵያ እንዳትፈርስብን አማራ መደራጀት የለበትም። የአማራው መደራጀት ኢትዮጵያን ይጎዳል፣ ጸረ ኢትዮጵያ ነው የሚሆነው ብለው ማሰባቸው ስህተት ነው።
አዎ እሱ ስህተት ነው። Definitely። እንዴት ነው አማራ ራሱን የሚያስበው? እንደምንድን ነው? እንደ ሀገር ጠባቂ የፈለገ ነገር ቢደረግ እንኳን ያለውን ችግር ያለውን መከራ ተቀብሎ ሀገሩን መጠበቅ እንዳለበት፣ አንድነቱን መጠበቅ እንዳለበት፣ ህዝቡን መጠበቅ እንዳለበት ይሄንን ነው የሚያምነው። ስለ ልቦናችንም እንደዚህ ነው። ነፍጠኞች ስለነበርን ወይም ነፍጠኞች ስለሆንን ነፍጠኛ ሀገር ሲያቀና ነው የኖረው። ነፍጠኛ ሀገር ሲጠብቅ ነው የኖረው። ስለዚህ አሁንም ያ ሳይኮሎጂ ጫና አለው፣ ገብቷል። የስነ ልቦና ጫና አለው። እኛ ሀገር የምናቀና ህዝቦች ነን፣ ሀገር የምንጠብቅ ህዝቦች ነን የሚለው still አማራው በራሱ እንዳይቆም በአማራነቱ እንዳይደራጅ ተጽዕኖ እያደረገበት ነው። ነገር ግን ይሄ በቃ ቀይ መስመር የሚባል አለ አይደለ? ቀይ መስመር ላይ ነን፣ ሀገር እናቅና ብለን ህዝብ እንጠብቅ ብለን ማንነታችንን እያጣን ነው፣ ባህላችንን እያጣን ነው፣ ታሪካችንን እያጣን ነው። እንደ ህዝብ መኖር እስከሚያቅተን ድረስ እየተሰደድን ነው፣ ህይወታችንን እየከፈልን ነው። ስለዚህ ይሄ ነገር ማብቃት አለበት። አማራ የሌላውን ሀገር I mean ኢትዮጵያ የሌላ ህዝብ ሀገር ናት እያልኩኝ አይደለም። ነገር ግን አሁን እንደምናየው ሁሉም በክልል የታቀፈ ነው። ሁሉም ሀገር አለው። ትንንሽ ሀገሮች አሉ። ኢትዮጵያ ውስጥ እኮ ማመን ስላልፈለግን ወይም ካርታ ስለሌለው ነው እንጂ፣ ካርታና flag ለብቻችን ስላልተሰጠን ነው እንጂ ትንንሽ ሀገሮች አሉ። እና ያንን ድንበር ሲያስከብር ያንን ህዝብ ሲጠብቅ የራሱን ማንነት ማጣት የለበትም።
አመሰግናለሁ። ወደሚቀጥለው ጥያቄ ሲሄድ በአሁኑ ሰዓት ጎንደር አካባቢ የአማራው ማህበረሰብ የመኖር ወይም ያለመኖር ተጋድሎ ያደርጋል። ይህ ትግል በመላው የአማራ ህዝብ ተስፋፍቶ የትግራዩ መንግስት መፈታተን የሚችል አይነት ሆኖ ከወጣ ሌላው ኢትዮጵያዊ ከአማራው ጎን ይቆማል ብለሽ ታስቢያለሽ ወይንስ ከትግራይ ጋር ይቆማል?
ይሄ ከወያኔ ጋር ይቆማል፣ የኢትዮጵያ ህዝብ ከወያኔ ጋር ይቆማል የሚል እምነት የለኝም። ፍጹም እንደማያደርገው አምናለሁ። ነገር ግን ከአማራው ህዝብ ጋርም ይቆማል የሚል እርግጠኝነቱ የለኝም። ምክንያቱም ሁሉም አይተህ ከሆነ ሁሉም የየራሱ ንቅናቄ አለው። ሁሉም የየራሱ አላማና ግብ አለው። ከወያኔ መውደቅ በኋላ የሚታሰቡ ነገሮች አሉ። ስለዚህ ምናልባት ከወያኔ ጎን አይቆሙም፣ ከወያኔ ጎን ይቆማሉ የሚል እምነት የለኝም። ነገር ግን ከወያኔ ጎን አይቆሙም ማለት ከአማራ ህዝብ ጎን ይቆማሉ ማለት ደግሞ አይደለም። አሁንም ቢሆን አማራ ኃይሉን እና እምነቱን ሌላ ህዝብ ላይ አይደለም ማድረግ ያለበት። ኃይሉንና እምነቱን የራሱ ህዝብ ላይ ነው ማድረግ ያለበት። እና ሌሎቹ ይቆማሉ አብረውኝ አይቆሙም ከሚል ይልቅ ህዝቤ ከኔ ጋር እንዲቆም ምን ላድርግ፣ እንዴት ላንቃው፣ እንዴት ላደራጀው፣ እንዴት ላታግለው፣ እንዴት ታግዬ ላታግለው የሚሉት ጥያቄዎች የሚቀድሙ ይመስለኛል።
ሀሳብሽን እጋራዋለሁ። ስጋቱ አለ። በአሁኑ ሰዓት የኢትዮጵያን መፍረስ አሰፍስፈው የሚጠብቁ ኃይሎች አሉ። አማራው ከሚመጣብህ ትግሬ ይግዛህ ነፃ እስከምናወጣ እየተባለ የሚሰበክ ማህበረሰብም አለ። ቢሆንም ግን አማራ መደራጀት ያለበት ራሱን በራሱ ከጠላቶቹ ነፃ የሚያወጣበትን ክንድ መገንባት እስከሚችል ድረስ እንጂ እንደው ከሌሎች ወንድሞች ጋር አሉልኝ ብሎ ሙሉ ተስፋ መጣል የለበትም። ወርቅ መልስ ነው የሰጠሽው። አመሰግናለሁ። ይህን ትግል አሁን ጎንደር ላይ ያለውን ወደ ሌላው የአማራ አካባቢ ማህበረሰብ ለማስፋት ምን መደረግ አለበት ትያለሽ? ወይንስ ደግሞ ምን ማድረግ ነበረብን ያላደረግነው ነገር?
ያላደረግነው ነገር ብዬ በእኛ ዘመን አልቆጭም። ምክንያቱም የአማራ ብሔርተኝነት የተቀሰቀሰው በጣም በአጭር ጊዜ ውስጥ ነው። 3 ዓመት አያልፈውም፣ 2 ከግማሽ ቢሆነው ነው። ብቻ ከ3 ዓመት ባነሰ ጊዜ ውስጥ ይሄንን ሳናደርግ ቀርተን ብዬ የምቆጨው ነገር የለም። እንደውም የአማራ ብሔርተኝነት ገና ጨቅላ እንደመሆኑ ትልቅ ስራ ተሰርቷል ብዬ አምናለሁኝ። ወደኋላ ከሄድን ግን ያው ኢትዮጵያዊነት ሸብቦ የያዛቸው ወርቅ የሆኑ የአማራ ልጆች ህይወታቸውን ያልሆነ ቦታ ገብረውታል። በእነሱ እውቀት ተጠቅመው ሀገር ለማፍረስ ብዙ ርቀት የሄዱ ኃይሎች አሉ እና ያ ባይሆን ኖሮ፣ የትላንትናው አማራ በአማራነቱ ቆሞ ቢሆን ኖሮ ምናልባት ዛሬ የተሻለ ደረጃ ላይ እንደርስ ነበረ ወይም እንገኝ ነበር ብዬ አምናለሁኝ። የጎንደር አካባቢ የተቀሰቀሰውን ትግል እንዴት ወደ ሌላ የአማራ ትግል እናስፋፋው የሚለው ብዙ ብዙ እንትኖች አሉ፣ መደራጀቶች አሉ። አሁንም በሌላው በተቀረው የአማራ ክፍል ውስጥ ማለት ነው። ምናልባት እንደዚህ ገነው ወይም ይፋ ወጥተው አልታዩ ይሆናል እንጂ ትልቅ የማደራጀት ስራዎች እየተሰሩ ነው በተለያዩ የአማራ ድርጅቶች። ነገር ግን አሁንም መመታት የለብንም። ህዝቡ መመታት የለበትም። ሁሉም የአማራ ህዝብ መደራጀትና በአማራነቱ መቆም አለበት። ሁሉም የአማራ ህዝብ በአማራነቱ እስከሚነቃ ድረስ እጃችንን ሰጥተን እየተገደልን እንኑር ማለት ግን አይደለም። ያለውን የነቃውን ህዝብ ይዘን እንታገላለን። በአማራነቱ የቆመውን ህዝብ ይዘን መብታችንን ለማስከበር እንንቀሳቀሳለን። አሁንም ግን የአማራ ብሔርተኝነት የተለያዩ የአማራ ሀገር በአማራ ሀገራት፣ I mean ሀገራት ስል ሸዋን፣ ጎንደር እና ግዛት ለማለት ፈልጌ ነው። ጠቅላይ ግዛት።
የአማራ መሬት የሚባሉት።
ያ እንትን እያለ ነው፣ እያበበ ነው፣ ፍሬ እያየን ነው። ሸዋ ትልቅ መደራጀቶች እያየን ነው። ወሎ ውስጥ በጣም ትልቅ መደራጀቶች እያየን ነው።
መነቃቃቱ ይታያል።
ምን አልከኝ?
መነቃቃቱ ይታያል በሁሉም አካባቢ።
መነቃቃቱ አለ። ሰው ውስጥ ለውስጥ ራሱን እያደራጀ ነው። መረጃ ይቀባበላል። የተለያየ ስራ እየተሰራ ነው። ነገር ግን I think ያው ቅድምም እንደጠቀስነው የሚዲያ ስራ ትልቅ ስራ ይሰራል። ሚዲያ እንፈልጋለን። ሚዲያ ያስፈልገዋል የአማራ ትግል። ሌላው ደግሞ resource፣ የ resource እርዳታ ያስፈልገዋል። የአማራ ህዝብ መረዳዳት መቻል አለበት። ለትግሉ ያለውን መስጠት አለበት። አቅም ያለው አቅሙን፣ እውቀት ያለው እውቀቱን፣ ገንዘብ ያለው ገንዘቡን ሰጥቶ ይህንን ትግል ከዳር ማድረስ አለብን። ግን ትግሉ ይቀጥላል። መደራጀቶችና መነቃቃቶች አሉ።
Okay፣ አሪፍ። የአማራው ማህበረሰብ እንቅስቃሴ፣ የአማራው ህዝብ ትግል ጸረ ኢትዮጵያ ነው ብለው ዘመቻ የሚከፍቱብን አሉ። ያም አልበቃ ብሏቸው በተለያየ መልኩ ዘለፋም የሚያካሂዱብን አሉ። ምን ትያለሽ እስኪ በእነኚህ ሰዎች ላይ? የአማራ ህዝብ ትግል ጸረ ኢትዮጵያ ስለሆነ መዘለፍ አለበት፣ አማራዎች መብጠልጠል አለባቸው፣ አክቲቪስቶች ምንድን ነው እስኪ ምክንያታቸው? እስኪ በዚህ ነገር ሰፋ አድርገሽ ይግበት።
ያ የአማራ ብሔርተኝነት ሲጀመር ጸረ ኢትዮጵያዊም አይደለም። ምክንያቱም ኢትዮጵያዊነታችን ላይ ጥያቄ የለንም። ሲጀመር ፈልሰን አልመጣንም ማለት ከሌላ ቦታ የመጣን ህዝቦች አይደለንም። ምድሪቷ ላይ የበቀልን ህዝቦች ነን እና በኢትዮጵያዊነታችን ላይ ምንም አይነት ጥያቄ የለንም። እኛ እስከምረዳው ድረስ ማንም የአማራ ብሔርተኛ የኢትዮጵያዊነቱን የካደ የለም። ጸረ ኢትዮጵያም ልንሆን አንችልም። ምክንያቱም ቅድም እንደነገርኩህ ኢትዮጵያ የእጃችን ስሪት ናት፣ የእጃችን ውጤት ናት እና የአባቶቻችን ደምና አጥንት የተከፈለባት ሀገር ናት። ጸረ ኢትዮጵያዊ ልንሆን አንችልም። እኛ ጸረ ኢትዮጵያዊ አይደለንም። ነገር ግን ሁል ጊዜ የምትፈራው ኃይል ሲኖር ያንን ኃይል በተለያየ መንገድ ነው የምትመታው። ያልተገባ ስም በመስጠት ሊሆን ይችላል። ገብቶሃል? በመዝለፍ ሊሆን ይችላል። ከወያኔ ጋር በመፈረጅ ሊሆን ይችላል። ያ ነው እየተካሄደ ያለው የአማራ ብሔርተኝነት ላይ እንጂ የአማራ ብሔርተኝነት ሌላውን ህዝብ ሊያጠቃ አይደለም። የአማራ ብሔርተኝነት የተጀመረው ራሱን ለመከላከል ነው፣ ህዝቡን ለመከላከል ነው፣ ህልውናችንን ለማስጠበቅ ነው። ስለዚህ ይሄ like naturally normal በጣም መሰረታዊ የሆነ ብሔርተኝነት ነው። ራስን መውደድ፣ ራስን ከመውደድ የተመሰረተ ብሔርተኝነት ነው እንጂ ሌላውን ከመጥላት ሌላውን ለማጥፋት የተመሰረተ ብሔርተኝነት አይደለም። ስለዚህ የአማራ ብሔርተኝነት ጸረ ኢትዮጵያዊ አይደለም። I think የትኛውም የአማራ ድርጅት ፕሮግራሙ ላይ ኢትዮጵያን ለማፍረስ ይህንን mention አድርጎ የሚንቀሳቀስ የአማራ ድርጅት ያለ አይመስለኝም። ኢትዮጵያን ለማፍረስ አንንቀሳቀስም። ኢትዮጵያንም ለመጠበቅ አንንቀሳቀስም። የአማራን ህዝብ ህልውና ለማስጠበቅ እንንቀሳቀሳለን። የአማራ ህዝብ ሙሉ ሰብአዊ ክብሩን እስኪመለስለት ድረስ፣ የኢኮኖሚ ተጠቃሚነቱን እስኪያረጋግጥ ድረስ፣ የፖለቲካ ተጠቃሚነቱን እስኪያረጋግጥ ድረስ፣ ማህበራዊ ተቋማቱ እስኪከበሩለት ድረስ፣ እንደ ህዝብ እስኪከበር ድረስ እሱ የአማራ ህዝብ እንታገላለን። ሌላውን ግን ኢትዮጵያን ለማፍረስ የሚንቀሳቀስ የአማራ ብሔርተኝነት ወይም የአማራ ድርጅት የለም፣ እስከማውቀው ድረስ የለም። ይሄ የአማራ ብሔርተኝነት ያስፈራቸው ሰዎች ወይም አካላት ወያኔን ጨምሮ የሚያናፍሱት ተራ አሉባልታ ነው። ምክንያቱም የአማራ ተጋድሎ እንደተጀመረ የሆነውን ሁላችንም አይተናል። Even ይህንን ለማፈን ኮማንድ ፖስት አዋጅ እስከሚታወጅ ድረስ፣ የአደጋ ጊዜ አዋጅ እስኪታወጅ ድረስ ነው influence ያደረገው፣ ተጽዕኖ የፈጠረው። ስለዚህ ይሄ ስጋት ነው። የአማራ ብሔርተኝነት የሚያሰጋቸው አካላቶች አሉ። እነዚሁም ብለው የአማራ ህዝብ ኢትዮጵያን እንደሚወድ እና የኢትዮጵያዊነት ስሜቱን ስለሚረዱት ነው በዚህ መንገድ ሊያጠቁን የሞከሩት፣ ብሔርተኝነቱንም ሊያቀጭጩት የሞከሩት እንጂ የአማራ ብሔርተኝነት ፍጹም ጸረ ኢትዮጵያ አይደለም።
እስማማለሁ። በዚህም በአንድነቱም ጎራ ያሉት አማራን ካልጋለቡ የውሃ ሽታ ሆነው ስለሚቀሩ አማራው እንቅስቃሴው ኢትዮጵያን ሊያፈርስ ወዘተረፈ የተለያየ ትንተናዎችን ይሰጣሉ። እንዳልሽው ስለሚፈሩት ነው፣ ፍራቻ ስላላቸው ነው። አማራው ይሄንን በግንዛቤ ተረድቶ ወደፊት ከመሰሎቹ ጋር መጓዝ አለበት። አመሰግናለሁ። እስኪ ደግሞ ስለ አሁን ስላለው ስለ ህብረተሰቡ አንዳንድ ነገር ላንሳ። በአሁኑ ሰዓት የተለያዩ የአማራ ድርጅቶች አሉ፣ ቡድኖች ወዘተረፈ እና ፍትጊያ አለ፣ እርስ በርስ ሽኩቻ ምናምን አለ። ይሄንን በማየት አንዳንድ ሰዎች ራሳቸውን ከትግል ያገላሉ። እስኪ እናያችሁ ወይም ደግሞ ለራሳቸው መች ተስማሙ። ለምሳሌ የመኖር ያለመኖር ትግል ነው ትላላችሁ፣ ግን የዛ አይነት አይደለም የትግላችሁ አካሄድ በማለት ራሳቸው ምን ማድረግ አለባቸው ትያለሽ እነኛ ሰዎች?
እንደዚህ የሚያደርጉ ሰዎች ቀርበው ትግሉን እንዲረዱት ነው የምመክረው። ሌላ ማድረግ የሚችሉት ነገር ያለ አይመስለኝም። ራሳቸውን መመርመር ይኖርባቸዋል። ትግሉን ቀርበው ማየት ይኖርባቸዋል። ከትግሉ ባለፈ ኢትዮጵያ ውስጥ የሚካሄደውን ፖለቲካ መመርመር መቻል አለባቸው። ምን እየተደረገ ነው? የአማራ እጣ ፋንታ ምንድን ነው የሚሆነው የሚለውን መገንዘብ መቻል ያለባቸው ይመስለኛል። ይህንን ከተረዱ፣ የአማራ እጣ ፋንታ ምን መሆን እንደሚሆን ከተረዱ I think አይናቸውን ሳያሹ ለአማራነታቸው ይቆማሉ ብዬ አስባለሁኝ። ሌላው የውስጥ ፖለቲካ የሚጠላ አይደለም። የውስጥ ፖለቲካ እንደውም ይበረታታል። እኔ ሽኩቻ ብዬ አልጠራው፣ የውስጥ ፖለቲካ ነው። የውስጥ ፖለቲካ ለተሻለ ስራ እና ለተሻለ ፕሮግራም ያግዘናል፣ እንድንዘጋጅ ያደርገናል፣ ድክመታችንን እንድንመረምር ያደርጋል። ድክመታችንን እንድንመረምር ያደርጋል። ሌላው ደግሞ ምንድነው?
ጠንክሮም እንዲሰራ ያደርጋል።
አዎ፣ ችግራችንን እያወቅን እየተራረምን ለተሻለ ስራ እንድንዘጋጅ ያደርገናል። ስለዚህ የውስጥ ፖለቲካ አይጠላም። ይሄን ያህል ሽኩቻ ድረስ የደረሰ የፖለቲካ ድርጅት ያለ አይመስለኝም በእኔ አረዳድ።
Okay። አንዳንዴ ደግሞ ከዚሁ ከህዝብ የሚሰማ ድምፅ አለ። ምንድነው የሚሉት? ወሬ ነው፣ አሁንም እያወራችሁ ነው፣ ወደ ተግባር እንቀየር ወዘተረፈ የሚሉ ድምጾችም ይሰማሉ። ለምሳሌ ይሄንን interview እንግዲህ እያዳመጡ እስካሁንም እያወራን ነው፣ ወደ ተግባር የሚላል። ምናልባት ሰውየው ላታዩ ይችላል። እንግዲህ ራሱን ነፃ እንኳን አላወጣም። በውሸት ፌስቡክም ሊሆን ይችላል እንደዚህ የሚል። እንደዚህ አይነት ሰዎች ከልብም ከቅንነትም ሊሆን ይችላል እንደዚህ የሚሉ፣ ከቁጣ፣ ከእልህ፣ ከቁጭት ሊሆን ይችላል። ደግሞ አንዳንዶች ሌሎችን ተስፋ ለማስቆረጥ ደግሞ ከትግሬው ስርዓት የሚወግኑ ሰዎችን የሚያደርጉት ሊሆን ይችላል። ምን አይነት መልእክት አለሽ ለእነኚህ ሰዎች?
ያ እንግዲህ overnight ነፃ የወጣ ህዝብ የለም አይደለ? ትግል የሆነው ራሱ ስሙ ራሱ ትግል ማለት struggle ታደርጋለህ፣ ኃይል አለ፣ የምትታገለው አካል አለ ማለት ነው። ስለዚህ overnight ነፃ የወጣ ህዝብ የለም። ትግል ረጅም ጊዜ ሊወስድ ይችላል። ነገር ግን ዋናው ነገር at least ተስፋ ቆርጠንና ተዘናግተን ቁጭ አለማለታችን ነው። Still መናገራችን ነው። እስካሁን መናገር መቻላችን ብዙ አማሮች ከጎናችን እንዲቆሙ አስችሎናል። አሁንም እንናገራለን። ወሬ ብቻ ነው ስለተባለ መናገራችንን አናቆምም። ሁልጊዜ እንናገራለን። ሁሉም የአማራ ህዝብ በአማራነቱ መበደሉን እስከሚያውቅ ድረስ፣ አውቆም ለትግል እስኪዘጋጅ ድረስ፣ ተዘጋጅቶም ታግሎ ነፃ እስኪወጣ ድረስ እንናገራለን። ይሄ አንዱ የትግል እንትን ነው፣ ስትራቴጂ ነው። ህዝቡን ማንቃት አለብን። ህዝቡ እኮ ስላልነቃ ነው አሁንም ነፃ ያልወጣ ነው አይደለ? ህዝቡ ሊነቃ ስላልቻለ እኮ ነው አሁንም በኢትዮጵያዊነት ስር ተጠፍንጎ በአንድነት ጎሬ ውስጥ ያለው። ህዝቡ ቢነቃ ኖሮ እኛም like መለፍለፍ ፈልገን አይደለም የምንናገረው። ነገር ግን እያንዳንዱ ንግግራችን ፍሬ ስለሚያፈራልን ነው የምንናገረው። ስለዚህ ዛሬም እንናገራለን፣ ነገም እንናገራለን። እንዲህ የሚሉ አካላት እኛን ከመተቸት ይልቅ ቀርበው አንድ ነገር ቢሰሩ እነሱም ፍሬ ያፈሩ ነበረ። ስለዚህ ትላንትና የአማራን ብሔርተኝነት ስንቀሰቅስ ስለተናገርን ነው ፍሬ ያፈራ ነው። ስለተናገርን ነው ብዙ የአማራ ድርጅቶች እንዲፈጠሩ ማድረግ የቻልነው። ስለተናገርንም ነው የአማራ ብሔርተኝነት የተቀጣጠለው። ስለዚህ እንናገራለን ነው። ይህንን አሉባልታ ወይም ትችት ፈርተን ዝም አንልም።
አዎ፣ ትግሉም እንዲህ ነው።
ህዝባችን ነፃ እስኪወጣ ድረስ እንናገራለን።
አዎ፣ እሱም መሞከር አለበት። ይሄን የሚለው ሰው እኔን መጥቶ አንድ ሰው ይሄን ካለኝ እሱም እንደኔ አንድ ሰው ነው፣ መሞከር መቻል አለበት።
እኛ በመናገራችን ፍሬ አፍርተናል። ስለዚህ ፍሬ የምናፈራ ከሆነ፣ በመናገራችን ፍሬ የምናፈራ ከሆነ ይሄ እኮ አንድ ድል ነው። ድል አድርገናል ማለት ነው። የአማራ ህዝብ እንዲነቃ አድርገናል። ስንቱ ምን ያህል percent ኡ ነቃ የሚለው እሱ ሌላ ጉዳይ ሆኖ at least ግን የምናየውን እንቅስቃሴ መፍጠር ተችሏል። ሰዎች ስለተናገሩ ነው። ህመማችንን በደላችንን ስላወቅን ነው፣ ስለተረዳን ነው። ያንን እንድንረዳ ያደረጉን ደግሞ ከኛም በፊት የነበሩ ሰዎች ስለነገሩን ነው። እኛም ደግሞ ይሄንን ያፈራ ነው ስለተናገርን ነው። ስለዚህ እንናገራለን።
በትክክል አዎ። ትግል እንግዲህ አይታወቅም። 400 ዓመትም ሊወስድ ይችላል፣ 100 ዓመትም ሊወስድ ይችላል። በአጭር ጊዜም እንዲሁ ሊፈጥንና ነፃነት ሊገኝ ይችላል። እንደ ሳውዝ አፍሪካ ረጅም ጊዜም ሊወስድ ይችላል ማለት ነው። በዚህ ሁኔታ ግን 70% የፕሮፓጋንዳ የሚዲያ ስራ ነው እና የሰዎችን መናገር አትጥሉት እላለሁ። ከቅንነት ተነስታችሁ ይህንን comment የምትሰጡ፣ ይህን አስተያየት የምትሰጡ ሰዎች አትጥሉት የሚል መልእክት እኔም ላስተላልፍላችሁ። ወደ ሌላው ጥያቄ ሳመራ በአማራው ሕዝብ ውስጥ በቅርብ ጊዜ ባለው ታሪካችን የአንድ ትውልድ ክፍተት አለ። ይሄ እርግጠኛ ነን፣ ሁላችንም ያግባባናል። ይሄን ክፍተት የፈጠሩት ሰዎች በአሁኑ ሰዓት ላለው የአማራ ብሔርተኝነት እንቅስቃሴ ብለሽ ታስቢያለሽ? ለምሳሌ በግልጽ ለማስቀመጥ ወይም ጥያቄውን ግልጽ ለማድረግ የስልሳዎቹ ሰዎች የሚባሉት እነዚህ በተለያየ ድርጅት ውስጥ ያሉ ኢትዮጵያ ወዘተረፈ የሚሉት ሰዎች በአሁኑ ሰዓት ላለው የአማራ ሕዝብ እንቅስቃሴ ለአማራ ብሔርተኝነት እንቅፋት ናቸው ብለሽ ታስቢያለሽ? የሚፈጥሩት ጫና አለ ብለሽ ታስቢያለሽ ነው ወይንስ እንደው እንርሳቸው?
እኔ በግሌ ማንም ላይ ጣቴን መቀሰር አልፈልግም። ይሄ አንድ የአማራ ህዝብ ወይም የአማራ ምሁራን ኢትዮጵያን እንዴት እንደሚወዱ ማሳያ ነው። ኢትዮጵያን ስለወደዱ ለኢትዮጵያዊነታቸው ታግለዋል። ስለ ኢትዮጵያዊነት ሰብከዋል። ስለ ኢትዮጵያዊነት ሰብከው አልፈዋል። ነገር ግን ውጤት አላመጡም። ይሄ ለኛ ትልቅ ትምህርት ሊሆነን ይገባል። እንደ ትምህርት እንደ lesson ነው ማየት ያለብን። አማራው በኢትዮጵያዊነቱ ወይም በአንድነት የአንድነት ፖለቲካው ውስጥ የፈለገውን ያክል ተሳትፎ ህይወቱን እስከ መገበር ደርሶ ነገር ግን ተጠቃሚ ስንሆን አይታይም። ዞሮ አማራ ነፍጠኛ፣ አማራ ጨቋኝ ነው የሚባለው። ገብቶሃል? ትናንትናም እኮ የተማሪዎችን አመጽ ሲቀሰቅሱና ሲያቀጣጥሉ የነበሩት የአማራ ተማሪዎች ነበሩ። ስለ ብሔር ብሔርተኝነት እኮ፣ ስለ ብሔር ብሔረሰብ እኩልነትና ነፃነት እኮ ትላንትና ወያኔ ያመጣው ነገር አይደለም። የኛ አባቶች ነበር ሲሰብኩ የነበሩት፣ ሲያነሳሱ የነበሩት እነሱ ነበሩ። ነገር ግን ሁል ጊዜ የአማራ ህዝብ በአንድነት ፖለቲካ ውስጥ አመድ አፋሽ ነው የሆነው። ስለዚህ እኛ ትምህርት ልንወስድበት ነው የሚገባው። ትላንትና እንደዚህ አድርገው አለፉ። እኛስ ተመሳሳይ የፖለቲካ አካሄድ ነው መከተል ያለብን ወይንስ በአማራነታችን ቆመን ራሳችንን ማስከበር ነው ያለብን? Of course እዛ ጋር የተደረገው ትልቅ ስህተት ነው። ስህተት ነው ስልክ ዛሬ ዋጋ አስከፍሎናል። በአማራነታችን ትልቅ ዋጋ አስከፍሎናል። ባለመደራጀታችን፣ ብሔርተኛ ባለመሆናችን፣ ነቅተን ባለመጠበቃችን ዋጋ አስከፍሎናል። ዋጋ ግን ሲያስከፍለን ሁልጊዜ የአንድ ሀገር ፖለቲካዊ ሁኔታ ሁልጊዜ ተለዋዋጭ ነው። ገብቶሃል? እና ትላንትና እነሱም ዛሬ ይሄ ይፈጠራል ብለው አልነበረም ያንን ሲያደርጉ የነበሩት። ሀገር አንድ ሀገር፣ አንድ ህዝብ፣ አንድ ባንዲራ ብለው ነበረ ሲታገሉ የነበረው ለሀገር አንድነት። ለሀገር አንድነት በመታገላቸው ልናመሰግናቸው ይገባል እንደኔ። ከዛ ባለፈ ግን እኛ ትልቅ ትምህርት ወስደንበታል። በአንድነትም ስም ታገልን፣ በብሔርተኝነት ስምም ታገልን። ስማችን ዞሮ ዞሮ አማራ ጨቋኝ ነው። ስለዚህ አሁኑ ወጣቶች ትልቅ lesson ወስደንበታል፣ ተምረንበታል፣ ትምህርት ሰጥቶናል። ትምህርት ሰጥቶን እንዳለፈ እንደ ታሪክ ነው እኔ የማየው እንጂ ተጠያቂ ናቸው ብዬም አላስብም። ምክንያቱም ላመኑበት ዓላማ እንትን ብለዋል።
አዎ፣ እኔም ተጠያቂ
የአማራ ልቦና ያ ነው፣ ሀገር መጠበቅ፣ አንድነትን ማስከበር እንደዛ ነበረ። ገብቶሃል? ትላንትና ከሽፎ ያዩት የፖለቲካ አካሄድ አልነበረም። እነሱ የአማራ ህዝብ ሀገር በሚያቀናበት ጊዜ ውጤታማ ሆኖ ነበረ። ከአባቶቻቸው ያዩትን ደገሙ።
Okay፣ ግልጽ ላድርግልሽና ትመለሽበታለሽ። ተጠያቂ ናቸው ብዬ አላምንም፣ አይደሉምም። ውጤት አለማምጣት ብቻ ሳይሆን ግን የነሱ ሌላ ችግር ይኖረዋል። በወቅቱ የነበረው ለቅንነት አስበውትም ይሁን ምንም አካሄዳቸው ጸረ አማራ ነበር ብዬ እንደው በድፍረት እናገራለሁ ማለት ነው። ጸረ አማሮች ናቸው። እነ ዋለልኝ፣ እነ ጥላሁን ግዛው፣ ማንትስ ወዘተረፈ ይሄ በአሁኑ ሰዓትም አሉ defend የሚያደርጓቸው፣ በየዓመቱ መታሰቢያ እያሉ የሚዘክሩላቸው እነኛ ጸረ አማሮች ናቸው። እኔ ጋ ያው የመጣኝን መናገር ስላለብኝ ነው። እኔ የምልሽ እነኚህ ሰዎች በአሁኑ ሰዓት ጉዳት ይፈጥራሉ ወይ በዚህ ትግል ላይ ነው ወይንስ ምንም ነገር የጻፉትን ቢጽፉ ምንም ለውጥ ማምጣት የማይችሉ ናቸው፣ በቃ እንርሳቸው ብለን ማለፍ ነው የምንችለው ወይንስ ጉዳት ይፈጥራሉ የምንላቸው ናቸው እነኚህ ሰዎች በአሁኑ ሰዓት ላለው ለአማራ ብሔርተኝነት እንቅስቃሴ?
እሱ እንዳቀባበላችን ይመስለኛል። እንዳቀባበላችን ነው። የዋለልኝ የተለየ ታሪክ ስለሆነ እንትን አልለውም። ምክንያቱም ዋለልኝ በይፋ አማራ ጨቋኝ ነው ብሎ ያወጀ ሰው ነው። So it's different story። ግን
ሌሎችም ተቀበሉት፣ አሁንም ይከራከሩ።
እንትን ሌሎች አካላት ይጠቀሙባቸው ነበረ ብዬ አምናለሁኝ። መጠቀሚያ ሆነዋል ብዬ አምናለሁኝ። ምንድን ነው ለኢትዮጵያ እና ኢትዮጵያውያን በነበራቸው፣ I mean ስለዋለልኝ እያወራሁኝ አይደለም፣ generation ኑን ነው የማወራክ፣ የዛን ጊዜ የነበረውን generation። ስለ ኢትዮጵያና ኢትዮጵያውያን በነበራቸው ቀናነት የተነሳ ሌሎች ተገንጣይ ኃይሎች ሊሆኑ ይችላሉ፣ በዛን ጊዜ የነበሩ ተገንጣይ ኃይሎች እና ወይም ደግሞ በሀገሪቱ ላይ የተለየ interest ማግኘት የሚፈልጉ ኃይሎች ተጠቅመውባቸዋል ብዬ አምናለሁኝ። አሁን ለአሁኑ generation ግን ያን ያህል ተጽዕኖ ያመጣሉ ብዬ አላስብም። እንዳቀባበላችን ነው። የምንቀበል ከሆነ of course ተጽዕኖ ሊያመጣ ይችላል። ነገር ግን ይሄ የአማራ ትውልድ እንትን ነው፣ tough ነው። በችግር ውስጥ አልፏል፣ በመከራ ውስጥ አልፏል። እነሱ አልኖሩት ይሆናል። ገብቶሃል? የዛን ጊዜ አማራ ተብሎ አልተሰደዱም። አማራ ብሎ የሚያፈናቅላቸው ኃይል አልነበረም። አማራ ብሎ የሚረሽናቸው ኃይል አልነበረም። ይሄ ትውልድ ግን በተግባር አይቶታል። እያንዳንዱ ቤት ቀጥታ ራስክ ላይ ባይደርስ እንኳን በቤተሰብ ታውቀዋለህ ወይ በጎረቤት ታውቀዋለህ። ገብቶሃል? በአይናችን ያየነው ነገር ነው፣ witness ያደረግነው ነገር ነው። ስለዚህ ካነበብከው ነገር ይልቅ የኖርከው ነገር አንተ ላይ ተጽዕኖ ያመጣል። ማንነትህን የሚገራው የኖርከው ህይወት ነው። ማንነትህን የሚያስተካክለው የኖርክበት ፖለቲካ ነው፣ የኖርክበት አስተዳደር ነው፣ ያየኸው መንግስት ነው ትልቁን ጫና የሚያሳድርብህ። ስለዚህ የአማራ ህዝብ በአሁን ላይ አሁን ያለው የአማራ generation በተግባር ታይቶ በሳት ተፈትኗል። ስለዚህ ይሄ የአሁኑ generation ነው ተጽዕኖ ሊያደርግብን የሚችለው እንጂ ያለፈው ተምረንበታል። ያ አካሄድ ዋጋ እንደማያመጣ፣ የአማራን ህዝብ ይልቅ የባሰ እንጦሮጦስ ውስጥ የሚያስገባ አካሄድ መሆኑን ተረድተናል። ስለዚህ lesson ወስደንበታል። እንደውም I think ጥሩ ትምህርት ወስደንበታል፣ ተጠቅመናል ብዬ አስባለሁኝ። እንደውም ያንን ታሪክ ማወቃችን በራሱ ተጠቃሚ አድርጎናል። Plus የአማራ ብሔርተኝነትን የምናቀነቅን ሰዎች ለምን የአማራ ብሔርተኝነትን እንደምናቀነቅን፣ ለምን የአንድነቱ ፖለቲካ የከሸፈ መሆኑን ማሳያ ስለሆነን ይረዳናል፣ ረድቶናል ብዬ አምናለሁኝ። ማሳያ ሆኖናል፣ ማመዛዘኛ ሆኖናል።
በትክክል አመሰግናለሁ። እስኪ ለዛሬ ያለ የነበረኝን ጥያቄ ጨርሻለሁ። በመጨረሻ አንቺ ማለት የምትፈልጊው ነገር ካለ ለአማራ ሕዝብ እንዲሁም ለኢትዮጵያኖችም ማለት የምትፈልጊው ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
በመጀመሪያ ለኢትዮጵያ ሕዝብ ማለት የምፈልገው የአማራ ብሔርተኝነት ፍጹም ጤነኛ ራስን የማዳን ተልዕኮ መሆኑን እንዲረዳ ፈልጋለሁኝ። ማንም ላይ የዘመተ ወይም ማንንም ለማጥፋት የተነሳ ብሔርተኝነት አይደለም። ራሱን ለማዳን፣ በሀገሪቱ ላይ ያለውን መብት ለማስጠበቅ፣ ፍጹም የሆነውን ሰብአዊነቱን ለመላበስ የሚያደርገው ተጋድሎ እንጂ የማንንም ሕዝብ ለማጥፋት ወይም ኢትዮጵያን ለማፍረስ የተደራጀ ወይም የተጀመረ ብሔርተኝነት አይደለም። ሌላው ለአማራ ሕዝብ ማስተላለፍ የምፈልገው መልእክት ኑ ነው። ኑ ቤታችንን እንስራ። የአማራ ብሔርተኝነት እያደገ ነው። የአማራ ብሔርተኝነት ስሩን እየሰደደ ነው።
ትግላችን ውጤታማ እየሆነ ነው። የምታዩት ነገር ነው፣ የሚታይ ነገር ነው። ስለዚህ ኑና የለውጥ አካል ሁኑ። ያልሆነ ቦታ ጊዜያችሁን አትፍጁ። ጸረ አማራ በሆነ የአንድነት ጉሮኖ ውስጥ ገብታችሁ ጊዜያችሁ ውድ የሆነውን ጊዜያችሁን እንትን አትበሉት፣ waste አታድርጉት። ራሳችንን እናድን። መጀመሪያ ማንነታችንን እናስከብር እና ኑ ትግሉን ተቀላቀሉ እላለሁኝ።
አመሰግናለሁ አብሳሌም ፍቅሩ። ተመልካቾቻችን የዛሬው ፕሮግራማችን እዚህ ላይ ይጠናቀቃል። ሳምንት በሌላ ዝግጅት እስከምንገናኝ ድረስ ደህና ቆዩልኝ። ደህና ሁኑ።